ሁላችሁም በተደጋጋሚ ሰምታችሁታል። በተለይ ስለ ሴቶች ሂጃብ ሲነሳ የሚነሳ ነገር ያ ሐዲስ ምንድን ነው የሚለው? صنفان من أهل النار لم أرهما قط አሉ። ሁለት ግሩፖች አሉ የእሳት ናቸው አሉ። አሁን በህይወት ያላየኋቸውም አሉ። በሳቸው century በሳቸው ክፍለ ዘመን አልተፈጠሩም እነዚህ ሰዎች። ምክንያቱም በዛን ሰዓት የነበሩ ትውልዶች ሙስሊሞች ነበሩ፣ ትክክለኛ በስም ብቻ ሳይሆን በተግባር። አላህ ከነሱ ያድርገን። ሞዴሎቻችን እነሱ ናቸው። እነሱን ስንከተል ዱንያችንም አኼራችንም ያምርልናል። እነሱ ወደ ጎን ስንተዋቸው ግን ዱንያችንም ይበላሻል። የሚበጅ መስሎን ነው እንጂ ራሳችንን እያታለልን ነው። አኼራችንም ይበላሻል። እና በእኔ ጊዜ አላየኋቸውም አሉ። ሁለት ግሩፖች አሉ፣ አንጃዎች ናቸው። በአንዱ group ስር በርካታ ሰዎች ሊኖሩ ይችላሉ። አንደኛው نساء كاسيات عاريات مميلات رؤوسهن كأسنمة البخت لا يدخلن الجنة ولا يجدن ريحها وإن ريحها ليوجد على مسيرة كذا وكذا አሉ። ሱብሓነላህ። አዳምጡ እዚህ ቦታ ላይ ይሄን ሐዲስ። ከሁለቱ አንደኛው group ሴቶች ናቸው አሉ። نساء كاسيات ለብሰው እርቃናቸውን የሆኑ። ልብ በይ እህቴ፣ ከነሱ እንዳትሆኚ አትሆኝም ኢንሻአላህ። ግን ልብ በይ፣ ከቻይና፣ ከአሜሪካ፣ ከኢሮፕ፣ ከኤዥያ፣ ከአረብ ሀገር እየተሰሩ የሚመጡ ሂጃቦች ሚዛናዊ አይደሉም። ያንቺ ሂጃብ መመዘኛው ከሳውዲ አረቢያ ስለመጣ፣ ከግብጽ ስለመጣ፣ ከየመን ስለመጣ፣ ከሱዳን ስለመጣ አይደለም። ላ፣ ኢስላም ነው ያንቺ ልብስ መመዘኛው። አለበለዚያ ግን ሂጃቡ ራሱ ሂጃብ ያስፈልገዋል። ሴቶች ናቸው አሉ እነዛ ጀሃነም የሚገቡ የጀነትን ሽታ የማያገኙ ለብሰው እርቃናቸውን የሆኑ አካሄዳቸው የኩራት አካሄድ ሰበርሰካ ወይም ጸጉራቸውን ሲያበጥሩ የጋጠ ወጥ ሴቶች ጸጉር አበጣጠር የሚያበጥሩ ይሄንን መጥፎ ባህሪ ለሌላ የሚያስተምሩ ጸጉራቸውን እንደ ግመል ሻኛ የሚቆልሉ እነዚህ ሴቶች ጀነትን አይገቡም፣ የጀነትንም ሽታ አያገኙም አሉ። ውዲቷ እህቴ ከነዚህ ሰዎች ነሽ አይደለሽም? ከእንደነዚህ አይነቶቹ ሴቶች ነሽ አይደለሽም? አይደለሁም የምትይኝ ግን በሂጃብሽ መሆን አለበት፣ በፀጉር አሰራርሽ መሆን አለበት፣ በፀጉርሽ አቀማመጥ መሆን አለበት፣ በአረማመድሽ መሆን አለበት። የራሷን መጥፎ አሰራር ለሌላ የምታስተምር ብለውም ተርጉመውታል። ውዲቷ የኢስላም ልጅ አባያዎችሽ፣ ቀሚሶችሽ፣ ሻርቦችሽ፣ የፀጉር መሸፈኛዎችሽ ትክክለኛ ሂጃብ መሆን አለበት። በአሁን ሰዓት ሂጃብ ተብለው የሚሸጡት አባያዎች ሂጃብ ያስፈልጋቸዋል። በእጅሽ ጨርቁን ቅድ ጨርቅ ገዝተሽ ራስሽ አሰፊ፣ ከቤት ስትወጪ ለምትለብሽው ልብስ፣ አሊያም በትክክል ወፍራምና ሰፊ ብልጭልጭ የሌለበት የሰዎችን እይታ የማይስብ የሆነ ሙስሊሞች ያልሆኑ ለአምልኮት ብለው የሚለብሱትን ልብስ የማይመስል ከወንድ ጋራ የማይመሳሰል የተጋነነ ዋጋ ያለው የይውልኝ የእወቁኝ ልብስ ያልሆነ መሆን አለበት ሂጃብሽ ከጀሃነም ለመዳን። አለበለዚያ ግን ሂጃብ አድርጌያለሁ ብለሽ ሂጃቡ ሂጃብ ካልሆነ በኢስላም እይታ ራስሽን ለእሳት ትዳርጊያለሽ። አላህ አንቺንም እኔንም መላውን የሰው ልጆች ትክክለኞች አማኞች አድርጎ አላህ ከጀሃነም ይጠብቀን። እንግዲህ መንስኤዎቹን ለጀሃነም የሚያበቁ መንስኤዎችን ለሁለት ከፍዬ በዚህ ጨርሻለሁ። ካስታወሳችሁ መለስ ብላችሁ አዳምጡት ፕሮግራሙን።